የራስን ጓዳ አስቀምጦ የሰው ነገር ማውራት ተገቢ አይደለም። እሺ የምር የተንቢ ማለት ነው። ሻወርና ምክር ከራስ ነው የሚጀምረው መጀመሪያ ማለት ነው። የፈለገ ነገር ወንድ እንኳን ቢሆን አዋረድከኝ ያማል አይደል? የራስ ነገር። አንቺ በቀደም እንደዛ ፈኪያን ስታንጠለጥያት፣ ስታጥቢያት፣ ስትጨምቂያት ነበረ ማለት ነው። ባላየሽው ነገር፣ ባልሰማሽው ነገር፣ በቦታው የለሽ። በፈጣሪ ስም ኧረ ተይ የምር አንቺ በእምነትሽ ወደ ቤተ ክርስቲያን ትሄጂ የለ እንዴ? ትምህርት ትማሪያለሽ? ትምህርት እኮ አለ፣ ቤተ ክርስቲያን ያስተምራሉ። ማለት ያላያችሁትን ነገር አታውሩ ኃጢአት ነው ይባላል። እና ዝም ብለሽ ያላየሽውን ነገር ነው አንቺ አሁን ስለ ፈኪያ በቀደም አጥበሽ የጨመቅሽው። 80,000 ብር ሰረቀች በስልኳ፣ ካፏ ከአንቺ አፍ ያወጣው እኔ አልናገርም። አንቺ ራስሽ ያው ኧረ ቢስሚላ ነውር ነው፣ የምር ነውር ነው። ባላየሽው ባልሰማሽው በቦታው ባሌለሽበት ግን ያለ ስም ለሰው ልጅ ስም መስጠት ነውር ነው። አንቺም ሴት ነሽ፣ ነገ ምን እንደሚመጣብሽ አታቂም፣ እውነት ለመናገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ሀገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን። የእውነት የተንቢ ገርመ ብላኝ ነው ማለት ነው። አንዳንዴ ተከታይ አለን ተብሎ አፍ እንዳመጣ አይወራም። እሺ አፍ እንዳመጣ እንዴ በለው አፍ እንዳመጣ አውርቶ ብቻ አለ ተረት አለና ለሰው ልጅ ምክርም ሆነ የሆነ ነገር ስትሰጪ መጀመሪያ እኔ ማነኝ ብለሽ ዞር ብለሽ ተመልከቺ ማለት ነው። አዋረድከን ምን ማለት ነው? በአደባባይ እንደዚህ ማድረግ ወንድሟን ማለት ነው እንግዲህ ጓደኛውን ስለሳማት እና ታዲያ አንቺ ፈኪያ ምን እያረግሽ ነበረ? ባለፈው እያጠብሻት አልነበር እንዴ? ምንም ባላደረገች ምን ስታረግ እንዳየሽ ምን ልጅቷ በፊት ያሳለፈችውን ህይወት አንቺ ግን ብታገባም እኮ እሷ በሀራም አይደለም ያገባችው፣ በቤተሰብ በሽማግሌ የተዳረችው ማለት ነው። ዝም ብላ አይደለም እንዳንቺ ወንድም ሽማግሌ ሳይላክ ሄዶ ከንፈሯን አልተሳመችም እሷ ማለት ነው። ሲጀመር ኧረ ክፉ አታናግሪ እሺ። የምር ነውር ነው። የሰው ልጅ አንቺ ሴት ነሽ፣ ነገ ትወልጃለሽ፣ ሴት ልጅ ይኖርሻል እንዴ። አንቺ በሌለሽበት ይሄ ሁሉ ማውራት ምን ተገቢ? ምን አንቺ ካፍሽ የወጣውን አራት ወንድ ነው ሶስት ወንድ አገላብጠሽ ይሄ ምንጨት ነው ያም አውዝ ቢላሂ። ኧረ አንቺ ስለናገርሽውን እኮ ብስሚላ የእውነት እንጃ። አንቺ ለሶፊ ወግነሽ ነው ወይስ ሶፊን ወደሻት ነው ወይስ እንደው ማን ይሞት ምን ይጠበስ ነው ያልሽው? የምሬን ነው። በጣም ያናደደችኝ የተንቢ ተብዬዋ በቀደም ዛሬም ደገመችው። ዛሬ ደግሞ ወንድሞ እንግዲህ social media ላይ ተሰራጭቷል። ብዙ ሰው ቪዲዮ ሰርቶበታል በዚህ ጉዳይ። ብርቅ ነው እንደ ታዲያ መሳም አጃይብ እኮ ነው እናንተዬ። ይሄ ነው በቃ እኮ ሌላ ምን የሚመጣ ነገር አለ? ሽማግሌ ሳይላክ አሁን እንደዚህ መላላስ ከዛ እያሉ ወደ ሌላ ይገባሉ ማለት ነው። ማስተዋሉን አላህ ያድላችሁ የምር። እና ለሰው ልጅ ምክርም ሆነ ስትናገሪ መጀመሪያ እኔ ማነኝ ብለሽ አስቢ እሺ። የምር ተከታይ አለኝ ብለሽ አፍ እንዳመጣው አትዝረክረኪብን እንዴ። አንቺም እኮ እንደኛው ኧረ ብቻ ምንም አልልም። አላህ ልቦና ይስጥሽ። የእውነት በጣም ነው የምወዳት፣ በጣም የማከብራት ስለምትመክር ስደተኞችን ማለት ነው። ብራችሁን ያዙ፣ ብራችሁን ቋጥራችሁ ያዙ፣ ብራችሁን አትበትኑ ስለምትል እወዳታለሁ ማለት ነው። ደግሞ እንደዚህ ድንበር ስታልፊ ደግሞ በጣም ያስጠላል። የምር በጣም ነው የሚያስጠላውና መጀመሪያ ስትናገሪ እኔ ማን ነኝ እኔስ ምንድን ነኝ በይ። ስለ አንቺ history ማን የሚያውቀው ጉዳይ አለ? አንቺስ ሁለት ልጆች አለሽ አልተባለም እንዴ? አንቺም አግብተሽ አይደለም ሁለት ልጆች ወልደሻል ተብሏል እኮ። አንቺስ ምን አጅብ እኮ ነው እናንተዬ።